ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና ልጁ። ዛሬ በደንብ በደንብ መነጋገር ያለብን ጉዳዮች አሉ። ብዙ ጊዜ ነው ፌስቡክ ላይ ከመጣው፣ ብዙ ጊዜ ሆኖኛል። መምጣትም አልፈልግም። ምክንያቱም ምንም የሚጠቅም ነገር የለም ብዬ ስለማስብ በጦርነት ደጋፊም ደጋፊም አይደለሁም። እኔው ልዑል ሰላም ብያለሁ። እንዴት ናችሁ? ልዑል thank you, thank you brother፣ ሰላማችሁ ይብዛ። እና መናገር ያለብንን ቅድሚያ በኋላ ለማልቀስ ሮጦ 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 ጦርነት ብሎ ድጋሚ ማልቀስ እንደሚመጣ ስለማቅ ወንድምና እህቶቼ መጀመሪያ ቀድሜ ልናገር። ትያካ ሰላም፣ ክንዱ ሰላም ብያለሁ። ንብረት ታዲያስ ታዲያ ሰላም ናችሁ ወይ? አምሳል ሰላም ብያለሁ። ሰው ሁሉ ዘመዴ ሰላም ሰላም። እና የጦርነት አስከፊነትን መቼም የተማርን ስላልተማርን ድጋሚ እየመጣንበት ነው። ከሚሴ ሰላም ብያለሁ። መስኪ ላቭ ሰላም። እና በጣም በጣም በሚገርም ሁኔታ መናገር ያለብኝ ነገር፣ thank you ልዑሌ፣ ለጉራጌ ሕዝብ ድምፅ ስለሆንክ እናመሰግናለን። አልሚ ሰላም። ወንድምና እህቶቼ ቆም ብላችሁ አስቡ። በተለይ በተለይ ትንሽ ትንሽ ልናወራበት የምንፈልገው ነገር የሩጫው ጊዜ ታስታውሳላችሁ አይደለም? የሩጫው ጊዜ አንድ የትግራይ እህት ለተብርሃን መሰለኝ ስሟ፣ ለተብርሃን ለኢትዮጵያ ወርቅ ስታስገኝ ሁላችንም አጨብጭበን ሁላችንም ጎበዝ ብለናታል። መጨረሻ ላይ የተናገረችው ንግግር ግን ማናችንም ማናችንም ውስጣችን አልገባም። ማናችንም ውስጣችን ውስጥ አስገባ። ምንድን ነው ያለችው ይቺ ሴት? በፍጹም እናትና አባቴ በህይወት ይኑሩ በህይወት አይኑሩ የማውቀው ነገር የለም አለች። እንግዲህ እግዚአብሔር አምላክ ያሳያችሁ። እቺ ሴት ኢትዮጵያዊ ናት። በትውልድ የትግራይ ልጅ ናት። የምትኖረው አዲስ አበባ ላይ ነው። በአጋጣሚ በሩጫ በራሷ ጥንካሬ የሆነ ቦታ ላይ ደረሰች። ቤተሰቦቿን አግኝታ አታውቅም፣ ደውላ ማለት ነው። እያያችሁ ነው አይደለ? እያያችሁ ነው። ድምፅ መሆን አትችልም። እንግዲህ ምንም አይነት information ከወንድሞቿ ከእህቶቿ ከማንም ልታገኝ አልቻለችም። እቺ ሴት ከእናትና ከአባቶቿ ምንም አይነት ነገር። ይሄን ነገር የእኛ ሰው ልብ ብሎ አላዳመጠም። ስለዚህ እነዚህ አይነት ነገሮች ምን ይዘው መጡ? እንግዲህ ትግራይ ላይ የፈለገ ነገር ይሁን ቆም ብለን እናስብ። መንግስት በክልል ደረጃ የክልል ክልሉ እንዲመራ ነው ያዘዘው። በኢትዮጵያ መንግስት ክልል ነው አስተዳዳሪው። የክልል ፕሬዚዳንት አለ። ያ ክልል በራሱ ክልል ነው የሚተዳደረው። በክልል መስተዳድር ነው። አማራ ክልል የአማራውን ያስተዳድራል። ኦሮሚያ የኦሮሚያን፣ የደቡብ የደቡብን፣ ሶማሌ የሶማሌ ክልልን፣ እንዲሁም የትግራይ የትግራይ ክልልን ነው። የግድ ከብልጽግና ጋር መስማማት አለብህ ብዬ አላምንም። ክልልን ለማስተዳደር የብልጽግናን መንገድ የግድ መከተል አለብህ የሚል ህግ የለም። ለምሳሌ አሜሪካን ሀገር ባይደንን የማይወደው ሰው ብዙ አለ፣ የማይከተል ምን የሆነ ሪፐብሊካን የሆነ ዴሞክራት ያልሆነ ብዙ ማህበረሰብ አለ፣ ብዙ ህዝብ። ያ ህዝብ ግን አትኖርም አልተባለም። ያ ህዝብ ሪፐብሊካን ስለሆንክ ዴሞክራት በተመረጠ ጊዜ በጭራሽ በጭራሽ መኖር አትችልም ተብሎ አልተደረገ። እኩል ነው service የሚሰጠው ዴሞክራትም ሆንክ ሪፐብሊካንም ሆንክ። በብልጽግና ግን ብልጽግናን ካልተቀበልክ ምን መሆን አለብህ? መደቆስ አለብህ፣ መገደል አለብህ፣ መጨፍጨፍ አለብህ። በተአምር በተአምር መኖር አትችልም ነው አሁን እስከምናየው ድረስ። ስለዚህ ምንድን ነው፣ ህወሓት ብልጽግናን አልተቀበለም። So what? ህዝቡ መጎዳት አለበት፣ መገደል አለበት፣ መጨፍጨፍ አለበት፣ ምንም ማድረግ የለበትም፣ ምንም አይነት service አይሰጠውም። ይሄ ነው የሚገርመው። ስለዚህ አሁን ትግራይ ላይ ምንድን ነው ያለው? የበፊቱም ጀምሮ መነጋገር እንችላለን። አሁንም ያለው ችግርን ቆም ብለን እናስብ። እንግዲህ ውሃ የለህ፣ ተዘግቶብህ ማለት ነው። ውሃ የለህም፣ ምን የለህም፣ የምትበላው የለም፣ ባንክ የለህም፣ ስልክ የለህም፣ ምንም አይነት service የለህም። ምንም ነገር ሳይኖርህ በተአምር ኑር እየተባለ ነው የትግራይ ህዝብ። ዝም ብለህ በሆነ ተአምር ኑር፣ ኢትዮጵያዊ ነህም አደለህም ነው የትግራይ ህዝብ የተባለው። ነህም አደለህም እንደፈለግ ሆነ ኑር፣ በጀት የለህም፣ ምንም አይነት ነገር ወደ እናንተ አይገባም፣ ዝም ብላችሁ ሲተረጎም ሙቱ ነው የተባለው። እስከሚገባኝ ድረስ ሙቱ። ለተብርሃን ማየት ትችላለህ። ሯጯ ለቤተሰቧ መደወል ካልቻለች እውነተኛ ሕሊና ያለው ሰው ቆም ብሎ ማሰብ ይችላል። ማንም የትግራይ ህዝብ ገንዘብ ቢልክም ኢትዮጵያ ላይ አይደርስም ወደ ትግራይ። ይህንን ታውቃለህ። እውነተኛ ኢትዮጵያዊ ከሆንም በትክክለኛው እንነጋገር። ጦርነት አይጠቅመንም። ግን የምትበላው የምትጠጣው ምንም የምታደርገው ነገር ከሌለ ክልል ተዘግቶብህ ምንድን ነው የምታደርገው? እናንተስ ብትሆኑ እቤት ውስጥ ቁጭ ብለህ ታፍነህ ሙት ተብሎ ሲፈረድብህ ምንድን ነው የምታደርገው? ምንድን ነው የምታደርገው? ያለ አማራጭ በተቻለ መጠን የፈለገው ይከፈል፣ መስዋዕት ከፍለህ ህዝብን ማዳን አለብህ። ይሄ ነው እየተደረገ ያለው። ጦርነት በፍጹም በፍጹም እንደ ትግራይ ህዝብ ጦርነት ያንገሸገሸው የለም። በየጊዜው ህዝቡን የሚገብር ህዝብ ነው። ይሄን ነገር ቆም ብሎ ካልታሰበ ምንድን ነው አሁን እየተደረገ ያለው? ዋናው ምንድን ነው? በአማራና በትግራይ መካከል ዘላለማዊ ጦርነት እንዲደረግ ተደርጎ የተደረገ ነገር አለ። የወልቃይትና የራያ ጉዳይ ዘላለማዊ ጦርነት እንዲኖር ሁልጊዜም ብልጽግና አማራን ማስፈራሪያ የሚጠቀምበት የወልቃይትና የራያ ጉዳይ ነው። እንደፈለግ አድርገህ ሂድ። የራያና የወልቃይት ጉዳይ ማስፈራሪያ ያደርጋል። ምን ካላረገ ህወሓትን ስትመጣ እንደፈለ አማራው ካልተከላከለ፣ አማራው ካልተዋጋ፣ አማራው ምን ካላረገ ምን ያደርገ እሰጥብሃል ይላል። ሁልጊዜ ማስፈራሪያ እየተደረገ አማራና ትግራይ እየተፋጁ ዘላለማዊ ጦርነት እያደረጉ እንዲኖሩ ተፈልጓል ኢትዮጵያ ላይ። ይሄ ነው ስራው። ይሄ ነው አይደለም። አሁን የትግራይ ህዝብ ጦርነት ጀመረ። አፍነኸው ምንም አይነት service እንዳያገኝ አድርገው፣ ሕክምና ብትል የለም፣ ምግብ ብትል የለም፣ ምንም አይነት ነገር ብትል የለም። እንዴት አድርጎ ነው አንድ ማህበረሰብ ያለምንም ነገር ኑር ተብሎ የተፈረደበት? እይ ህሊና ካለ ቤት ታፍኖ ምንም ነገር ሳይኖር መጥቶ ምን አደረገ? የተደረገውን ነገርማ እያየን ነው። የተደረገውንማ እያየን ነው። ለምን አስፈለገ? ለምን ለምን? እባካችሁ ወንድምና እህቶች፣ አሁንም ጦርነት አይበጅም። የሰላም ድርድር ሲባል በድርድር ውስጥ አንሳተፍም ነው የተባለው። ማን ያለው? የእኛዎቹ ብልጽግና አልሳተፍም። ድርድሩ ለኢትዮጵያ የሚጠቅም ነው አይደለም? እሱን ቁጭ ብለው ፊት ለፊት ሲነጋገሩ ማዳመጥ ይቻል ነበር። ህዝብ ለህዝቡ ምንም አይነት ነገር information አይሰጠው። በሀገሩ ህዝቡ መብት የለው። ህዝብ ይነጋገር ብሎ ወይም ደግሞ የፖለቲካ እንትኖች ይነጋገሩ ተብለው ራሱ ቢባል አሁንም መልስ የለም፣ መልስ የለም። አሁንም የትግራይ ህዝብ እዛው ቁጭ ብለህ በራብ እለቅ፣ ምንም አይነት ነገር በዚህ በኩል የሚደረግልህ ምንም አይነት service ምንም አይነት ነገር አይደረግልህም፣ እዛው ሙት የተባለ ከፍተኛ የጭካኔ አካሄድ ነው የተያዘው። ከፍተኛ የጭካኔ መንገድ ነው የተያዘው። ይሄንን የትግራይ ህዝብ ጦርነት ላይ ቢገባ ትፈርድበታለህ እንዴ? ሞት፣ ባንክ አይሰራ፣ ሆስፒታል አይሰራ፣ ውሃ የለ፣ ስልክ የለ፣ ምንም አይነት information የለ። ይሄ ህዝብ ምንም ከሌለ ከምትሞት ጦርነት ውስጥ ግባ። ያለ አማራጭ ምን ስታደርግ ነው? ራስን ስታሸንፍ ብቻ ነው service የምትሰጠው፣ ወይም ደግሞ ባሪያ ሆነ ስትኖር ብቻ ነው። ባሪያ ሆነ ስትኖር ነው የምንፈቅድልህ የተባለ ህዝብ ነው ያለው፣ አይደል? አይደል እንዴ? ለምንድን ነው የተባለው? ይሄ ነገር መንግስት ቢያስተውል ጥሩ ነው። መንግስት ቢያስተውል ጥሩ ነው። አንድን ህዝብ ለመጨረስ የሚደረገው ስራ እኔ አልደግፈውም። ጦርነት ማን ጀመረ? ደፍነህበት ሙሉውን ጦርነት ማን ጀመረ ልትል አትችልም። 4 ዓመት ነው የትግራይ መንገድ የተዘጋው። የትም አይነት በኩል service እንዳይሰጠው ከዛሬ 4 ዓመት በፊት ነው የተዘጋው። ወልቃይት ለተወሰኑ ሰዎች ነው የተሰጠው። ካያችሁ ሂድና ማየት ነው። ወልቃይት ማን ሰው ነው ያለበት ብለህ ወልቃይት ላይ ያለው የተወሰኑ ባለሀብቶች ነው የያዙት። ወልቃይት የአማራ ሕዝብ አልሰፈረበት። ቆም ብለን እናስብ። ለአማራው ለትግራዩ ጦርነት፣ ለአማራው ለትግራይ ጦርነት አያስፈልገውም። የተፈለገው ግን አማራና ትግራይ እየተፋጀ እድሜ ልኩን እንዲኖር እንደ Palestinian and Israel፣ እንደ ፍልስጤምና እስራኤል እየተጋደለ እድሜ ልኩን በራያና በወልቃይት ጉዳይ እንዲኖር ነው የተፈለገው። አንድ ሀገር ኢትዮጵያ ይባላል። እዚህ ጋር ግን በመሬት ትጣላለህ። ምንም sense የማይሰጥ ነገር ነው የሚያወሩ። ኢትዮጵያ አንድ ናት፣ አንድ ሀገር ናት ይባላል። እዚህ ጋር በራያና በወልቃይት ጉዳይ ግን ትፋጃለህ። እንዴት ነው logic ኡ የሚሰራው? አንድ ሀገር ነን፣ አንድ ህዝብ ነን እየተባለ እዚህ ጋር ግን no, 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 no፣ እዚህ ጋር ስትመጣ ራያ ላይና ወልቃይት ላይ ያለው ርስት እዚህ አማራ ነው፣ እዚህ ጋር የትግራይ ነው ይባባላል። መንግስት ይህን ነገር ህዝቡ ቆም ብሎ አያስብም። አሁንም በለው በለው ነው። ገብታያቸው እነ ናትናኤል መኮንንን ገብታያቸው፣ እነ ማን ነው ስሙ እነ ሙክታሮቪችን፣ ሳሚ ሙክታሮቪች ገብታየው ማንን ስሙን ማን ነው ስዩም ተሾመን ገብታየ መስፍን ፈይሳ ገብታያቸው ጦርነቱን ሲያጋግሉት ሲያጋግሉት ታያለህ። ጦርነት እንኳን በቃኝ አይሉ። ገብተህ እንዳለ የምታየው ጦርነት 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 እያጋጋሉ ህዝቡን አስፈጁት። የትግራይ ህዝብን አፍኖ እንዳይኖር እየተደረገ በረሃብ እያለቀ ኢትዮጵያዊነት ይከብዳል። ብዙ ታሪኮች አለን። ትግራይ ላይ የኢትዮጵያ የሆነ ብዙ ታሪክ አለ። ብዙ ታሪክ አለ ትግራይ ላይ። ኢትዮጵያን ኢትዮጵያ የሚያደርጋት ብዙ ታሪክ አለን። ወይ በስነ ስርዓት አንቀጽ 39 ተሰጥቶ በስነ ስርዓት እነዚህ ህዝቦች ከኛ ከተለዩ የሚለዩ፣ ካልተለዩ ግን በረሃብ የመጨረሱ ስራ ይብቃ። እንደው የብልጽግና አመራሮች የጭካኔ መንገዳችሁ ባካችሁ ይብቃ። ንጹሐን እያለቁ ነው እዛ፣ እግዚአብሔር በሚያውቀው ንጹሐን እየተፈጁ ነው። ስለዚህ ለጦርነት ቢመጡ እነሱ ምክንያታቸው ትክክልና ትክክለኛ ነው። ነገ ሰሞኑን ሆይ ሆይ ይባላል።
ነገ ግን እርግጠኛ ሆኛለሁ፣ እግዚአብሔርን የማመሰግነው ከዚህ በፊት የጮህኩት ጩኸት ትክክለኛ እንደነበር ተመሰከረ። ዛሬ ታስታውሳላችሁ፣ ዲሽታ ጌና ስለ ሰላም ስለሰበከ ይቅርታ እንዲጠይቅ አድርገው አንገቱን አንቀው ሰላም ይሻላል እባካችሁ እንታረቅ ሲል እምቢ ተብሎ ሲሰደብ የዋለ ሰውዬ ጋር ለብቻው እኔ ከጎን ቆሜ ነበር። ታስታውሳላችሁ። ስንሰደብ ጦርነት ሆይ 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 ሲባል ጦርነት ለሀገር የሚጠቅመው ነገር የለም። ግን የትግራይ ህዝብ በግዴታ ነው ጦርነት የገባው። በአሁን ሰዓት ከጠየቀኝ የበፊቱ እንደ ስህተት እንውሰደው። በአሁን ሰዓት ግን የሚበላው የሚጠጣው ምንም የሚያደርገው ነገር ስለሌለ፣ ምንም ነገር አቅም ስለሌለው ነው ወደ ጦርነት የገባው። ምንም ነገር እኔን ብልጽግናን ካላመለክ፣ በብልጽግና መንገድ ካልሄድክ ምንም አይነት service ለትግራይ ህዝብ አይሰጥም የሚለው ነው ያስገባው ወደ ጦርነት። ይሄ ነው። እውነቴን ነው የምነግርህ። አሁንም የትግራይ ህዝብ ወደ ጦርነት የገባው ምንም ነገር የለም። ለትግራይ የሚሰጥ service ኦች የሉም በብዛት፣ ምንም አይነት ለትግራይ ህዝብ ምንም አይነት፣ እንኳን እዛ አዲስ አበባ ላይ ምን አይነት ነገር እንዳለ ማየት ትችላላችሁ። አዲስ አበባ ላይ የትግራይ ልጆች ምን አይነት፣ ስም ትግሬ ከሆነ ምን አይነት ነገር እንዳለ ማየት ትችላለህ። ምን አይነት እንዴት እንዴት ተደርገ service እንደሚሰጥ ሀቁን መነጋገር ጥሩ ነው። ይሄ ነገር አይጠቅምም። ነገ የአማራ ህዝብ ብልጽግናን አልቀበልም ቢል እንደዚህ አይነት service እንደሚደርሰው ማወቅ መቻል አለበት። ነገ የሶማሌ ክልል አይ ብልጽግናን አልደግፈውም በራሴ መንገድ ነው የምሄደው ቢል ይሄ አይነት ነገር እንደሚደርሰው ማየት መቻል አለበት። ነገ ሌላውም የኦሮሚያ ክልሉ አይ እኔ የምሄደው በራሴ መንገድ ነው፣ የራሴ ክልል ነው፣ በራሴ አስተዳድራለሁ ቢል የሚደርሰው ይሄ አይነት መንገድ ነው። ስለዚህ እኔን ብልጽግናን ካልተከተልክ ምንም አይነት service አይሰጥህም ማለት ወንጀል ነው። ወንጀልና ወንጀል ነው። ትክክለኛ መንገድ አይደለም። የትም ሀገር ላይ የሌለ ህግ ነው ያለ። እኔን ካልተቀበልክ፣ በእኔ መንገድ ካልተመራ no። እየነገርኩ ነው። ስለ አሜሪካ ብዙ ጊዜ ምሳሌ አድርጋችሁ ስትሰጡ እናያለን። ጥሩ ጥሩን ግን ከአሜሪካ መውሰድ አትፈልጉም። የምታወሩት አሜሪካ አንድ ቀውስ እብድ የሆነ ትምህርት ቤት ገብቶ ሲገል ስለ እሱ ሰውዬ መተረክ ትወዳላችሁ። አሜሪካን ሀገር ልጆች ይገደላሉ እያላችሁ ታወራላችሁ። መልካም ነገሩ ግን ከአሜሪካ መቅሰም አትፈልጉ። አሜሪካ ላይ ሪፐብሊካን ሆኖ በአሁኑ ሰዓት ጆ ባይደን ሙልጭ እያደረጉ እየሰደቡ አንፈልግህም እያሉ ምንም አይነት service ምንም አይነት ነገር አይከለከሉም። ስለዚህ የአምልኮ መንገድ ነው ብልጽግና፣ የአምልኮ መንገድ ነው፣ ትክክለኛ መንገድ ነው። ከዚህ ውጭ ኢትዮጵያ አትድንም ብሎ መስበክ በራሱ በቻለ ማለት ነው ትክክለኛ መንገድ አይደለም። ሰው service መሰጠት አለበት። ህዝብ እንደ ህዝብ መገልገል አለበት። ይሄንን ነገር ነው የማይፈለገው ኢትዮጵያ ላይ። ዘር እየተመረጠ አይደል እንዲ አሁን አዲስ አበባ ብትሄድ service የሚሰጥህ እየተመረጠ፣ ስምህ እንኳን ዘርንቶ ስምህ ራሱ ካልመሰለ service ይሰጣል እንዴ? የምታውቁት አይደለም። አየር መንገድ ብትሄዱ፣ ጉምሩክ ብትሄዱ፣ የውጭ ጉዳይ ሚኒስቴር ብትሄዱ፣ ማዘጋጃ ብትሄዱ፣ የትም አይነት ቦታ ላይ ብትሄዱ service የሚሰጣችሁ በስማችሁ አይደል እንዴ? ዘረኝነቱ ቀርቷል። ተረኝነት የነገሰበት ዘመን አይደለ? ተረኝነት አይደለም። የሌብነት የባሰ ዝርፊያ ውስጥ አይደለ የገባ ነው። እውነት የልማት ጊዜ ነው። ለምንድን ነው የምንዋሸው? ባለ ጊዜ ነን እያሉ በየጊዜው የሚያደርጉትን ነገር የምናየው አይደል እንዴ? ስለዚህ አሁንም ነገ ሀቅ ስለሚወጣ ሆይ ሆይ በሉ። አሁን ነገ ሀቅ ስለሚወጣ የሀቁ ጊዜ እውነት እውነት ትክክለኛ ነገር እየተሰራ ነው አይደለም የሚለውን ማየት ትችላለህ። የአማራና የትግራይ ጦርነት ይበቃል።
ወልቃይትና ራያ ለሁለት ይበቃናል። እውነቴን ነው። ወልቃይትና ራያ ለትግራይ ህዝብና ለአማራ ህዝብ አብሮ ለመስራት፣ አብሮ ለማደግ፣ አብሮ ለመቀየር ይበቃናል፣ ይበቃናል። ያ የሚያፋጀን ነገር ሊሆን አይችልም። በስምምነት ማድረግ ይቻላል። ለጊዜው በሀሳብ እዚህም የአማራው የኔ ነው የትግራዩም የኔ ነው ይላል። ለሁለት ግን መስማማት ይቻላል። አንተ እዚህ እየተባላ፣ አንተ እዚህ እየተጋደልክ፣ አንተ እዚህ እየደከምክ ሌላ ቦታ ላይ ኃይል እያጠናከሩ ነው። ኃይል በደንብ አድርገው እያጠናከሩ ነው። እዚህ ጋር ግን አማራና ትግሬ ዘላለማዊ ጠላት ነን እየተባባለ ይገዳደላል። ባዶ ይገባል። የሚበላ የሚላስ የሚቀመስ የለው። ስለዚህ መሆን ያለበት የአማራውም የትግራይ ህዝብም ወልቃይትና ራያ ለሁለት ይበቃል። ምን ማየት እኮ ነው። ምን ተሰርቶበታል? ምን የተለየ ነገር መጥቷል? ህዝቡ መኖር የሚችልበት አርሶ ወልቃይት ላይ ገበሬ ነው ያለው። ምን ዶክተር ያለ መሰለ እንዴ? ምንድን ነው የምታወራው? ወልቃይት ላይ ገበሬ ነው ያለው። ወልቃይት ላይ ራያ አርሶ የሚበላ ነው ያለው። ደሴ። ስለዚህ እባካችሁ ትግራይ ክልልን አሁንም መንገድ ተከፍቶ እየነገርኩ ነው። ከብልጽግናን ካላመለክ service አይሰጥህም፣ አልፈቅደውም፣ አይሆንም። Just like ዮኒ ማኛ page ላይ ዮኒ ማኛን ብቻ የሚወድ ይግባና ይኮምት። ዮኒ ማኛን የሚወድ ብቻ ገብቶ ይኮምት፣ ገብቶ የሆነ ነገር ያርግ እንደማለት እኮ። የማይወደው የማየትም ምንም የማለትም መብት የለህም ማለት እኮ። ትግራይ ላይ ሙሉ መንገድ ዘግተህ እንዳይበሉ፣ እንዳይጠጡ፣ እንዳይኖሩ ተደርገው እየኖሩ ለምን ጦርነት ጀመሩ ብለህ ደግሞ ትናገራለህ። ለምሳሌ በአማራና በትግራይ መካከል ጦርነት ተደርጎ ነበር አይደለ? የትግራይ እናቶች ወዴት ነው የመጡት? ልጆቻቸውን ይዘው አማራ ክልል ነው የመጡት። አማራ ክልል መጥተው የአማራ ሕዝብ ምንድን ነው ያደረገው? አብልቶ አጠጥቶ ካለው እየቀመሰውን እያቀመሰ ያኖረ ሕዝብ ነው። በጦርነቱ ጊዜ መጥተው የትግራይ እናትና አባቶች ልጆቻቸውን ይዘው ከትግራይ መጥተው አማራ ክልል ከገደሉንም ይግደሉን ብለው ይህን ነገር አማራ አላደረገም፣ አላደረገም። ምንድን ነው ያደረገው? አምጥቶ በልተው ጠጥተው በስነ ስርዓት እንዲኖሩ እያደረገ ነው ያለው። አሁንም እባካችሁ ትግራይን ምንም አይነት service ሳትሰጥ ጦርነት የጀመረችው ትግራይ ናት ብትለኝ አልቀበልህም፣ አልቀበልም። እንደፈለጋችሁ መውሰድ ትችላላችሁ። ትግራይ ላይ ጦርነት ጀመረች በምን ብሎ የሚጠይቅ ሰው የለም። ምንም እንዳትፈናፈኑ፣ በጀት አይደረግላችሁም፣ ምንም ነገር አይደረግላችሁም። ስለዚህ ሙቱ፣ እዛው ባላችሁ ነገር ተጠቅማችሁ ሙቱ ተብሎ ተፈርዶባቸው ወደ ሌላ ክልል እንዳይገቡ ተደርገው የሚኖሩ ሰዎች ጦርነት ቢጀምሩ ምክንያታቸው ትክክለኛ ምክንያት ነው። እኔ ልጆቼን ለማዳን ህይወቴን ሰጣለሁ። ልጆቼን ለማዳን ከቤት አትወጣም፣ የምትኖረው እዚህ ነው። ልጆች በረሃብ ይለቁ ቢባል ለምን ጦርነት አይደለም የፈለገው ነገር ይምጣ፣ ዝም አልልም። ህሊና ያለው ኢትዮጵያዊ ይሄንን ጦርነት አውግዞ ለትግራይ መንገድ ይከፈት፣ service ይሰጣቸው። ምን ብልጽግናን አይቀላቀሉም፣ አይፈልጉም። Guess what? እኔም ብልጽግናን አልፈልግም፣ መብቴ ነው። ብልጽግናን ስላልወደድኩኝ ስላልፈለግኩኝ service አይሰጥም አይባልም። ብዙ ኢትዮጵያውያን ብልጽግናን የማይወደዋሉ፣ ግን ቢናገሩ ይገደላሉ፣ ይታፈናሉ። የምናየው ነገር ነው።
በየጊዜው አሁን ለምሳሌ ተመስገን ደሳለኝ እስር ቤት ነው እስካሁን ያለው። ምን መንግስት እንኳን ቢለቀው መከላከያ አልለቀውም፣ እርምጃ እንወስድበታለን ብለው እስር ቤት ነው ያለው። ሰለሞን ሹምዬ፣ ጋዜጠኛ ሰለሞን ሹምዬ ምንም ያላደረገ ወንድማችንን ወስደው ጥያቄ ትጠይቃለህ። ምንም እስር ቤት። ትላንት በቀለ ማን ነው የሚሉት? በላይ በቀለ ነው በቀለ ምናምን የሚባል ልጅ ለምን ጻፍክ ተብሎ እስር ቤት። መምህር ታዲዮስ ታንቱ የት ነው ያሉት? እስር ቤት። እያንዳንዱ የምትለው ሰው ያለው እስር ቤት ነው። እነ መዓዛን ብታመጣ፣ እነ መስከረምን ብታመጣ፣ እያንዳንዱ ብታመጣ ና ና ና ግባ እስር ቤት፣ እስር ቤት ነው የሚያጉሩ። የመናገር መብት የለ። ምንም ነገር መስራት አትችልም። ሀገር ላይ የሚደረገው ነገር በአግባቡ እየተሰራ ነው ወይ? እየሰሩ ነው ወይ? እነዚህ ሰዎች እውነት ለህዝብ ያስባሉ ወይ? ምንም ነገር መናገር ሰው በቃ በእስር ሲያስፈራሩት መጽሐፉንም ተወ፣ ምንም ማለቱን ተወ። ባለ ጊዜ ነን ብለው አይደል እንዴ የሲሚንቶ ፋብሪካ እንዴት እንደሚጫወቱበት ማየት ትችል የለ እንዴ? እነ ሽመልስ አብዲሳ በሚስቶቻቸው አማካኝነት የሲሚንቶ ፋብሪካዎች ላይ ምን አይነት ጨዋታ እንደሚጫወቱ እያየ አይደል እንዴ? ባለ ጊዜ ነን እያሉ ሲሚንቶ የሚወጣበት ከፋብሪካ ዋጋ 300 ምናምን ብር ነው። እነሱ ግን እያጫረቱ የሚሸጡት 1500 ነው አንዱን። 1300፣ 1400፣ 1500 እላይ ነው የሰቀሉት price ኡ። ካልፈለግ ተው እየተባልክ ባለ ጊዜ ነን እያሉ እንደፈለግኩ ሲሚንቶ company ያላቸውን ሰዎች ውጡ፣ ሌላ ስራ ጀምሩ፣ ጊዜው የኛ ነው እያሉ እያስፈራሯቸው አይደል እንዴ? የትኛው ቦታ ላይ ነው ሌላ ሰው በቢዝነስ መጠቀም የሚችለው፣ መስራት የሚችለው ኢትዮጵያ ላይ? ለምንድን ነው እያንዳንዱ አሁን የጉራጌ ሰቆቃ ላይ አይደል እንዴ ጥያቄ እየጠየቀ አይደል እንዴ? የወላይታ ህዝብ ጥያቄ አለው አይደል እንዴ? እንደ ሌላው ክልል ያስፈልገኛል አለ። ምንድን ነው ወንጀሉ? በክልል በጉራንጉር ሲሆን ትክክለኛ ሰው አብሮ ይሆናል። ኢትዮጵያ ስትል አትሰማም። የትኛው ኢትዮጵያ ነው የምናወራው? በክልል ራሳችሁ አደራጅታችሁ ፌዴራሊዝሙ በክልል እየፈቀደ ግን አትችሉም ይባላል። እርስ በርሱ የሚጻረር ነገር ይዘው መጥተው ህዝቡን እንደፈለጉ ያሹታል። በጣም በሚገርም ምላሳቸው ማለት ነው። በሚገርም ምላሳቸው ህዝቡን ያሹታል። ህዝቡን ያሹታል። ህዝቡን በጣም አድርገው ያደርጉታል። ልንገር አይደለ፣ ወያኔ የሚታገለው ለትግራይ ህዝብ ነው። ወደድክም ጠላ ለትግራይ ለህዝቡ ነው የሚታገለው፣ ለህዝቡ። እና ወያኔ ለትግራይ ህዝብ እየታገለ የትግራይ ህዝብ ወያኔን ይጥላ ብለህ ታስባለህ? Common sense ታስባለህ? ታስበህ ለህዝቡ ነው የሚታገለው። ህዝቡ የሚበላ የለም፣ ህዝቡ የሚጠጣ የለም። ህዝቡ ይሄን መንግስት ስላልደገፈ ምንም አይነት service እንዳይሰጠው ተደርጓል። ምንም አይነት የመኖር ፍቃዱ ወይ መሞት ወይ ብልጽግና መደገፍ ነው። ይሄ ትክክለኛ አካሄድ አይደለም። ትክክለኛ ነገር አይደለም። መብቱ ነው፣ መብቱ ነው። አንድ ብልጽግናን አለመደገፍ መብት ነው፣ የአንድ ሰው መብት ነው። መብት እንዳልሆነ ግን እያየን ነው። አሁን የሚዋሹ ብዙ ሰዎች አሉ። የሚዋሹ ስል አሁን የትግራይ ህዝብን ብትጠይቅ 95%ቱ ህወሓትን የሚደግፍ ነው አይደለም ልትለይ ነው። 95% የሚሆነው የትግራይ ህዝብ ህወሓትን የሚደግፍ ከሆነ በጭራሽ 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 ምንም ማድረግ አትችልም። በቃ ማንን ምንን ላስተዳድር ነው እያለች ያለችው ትግራይ?
ምን አገባን እኛ? አሁንም በጭራሽ የሚያሳዝነው ምን አገባን ትግራይ ላይ? ትግራይ ነው የሚተዳደረው፣ ህወሓት ያስተዳድረው ማን ያስተዳድረው ምን አገባን? ምን አገባን? ግን የግዴታ ለብልጽግና መሰገድ ስላለበት ብልጽግና የሚለውን ተግባራዊ ማድረግ እስካላደረግክ ድረስ ምን ማድረግ አለብህ? መጥፋት አለብህ። ይሄ ነው እየታየኝ ያለው። እባካችሁ አሁንም የኢትዮጵያ መንግስት ህሊና ካላችሁ፣ ልጆች ካላችሁ፣ የወያኔ ጠላትነትን ሚሊዮን ጊዜ ብታወሩ የትግራይ ህዝብ ሊያዳምጣችሁ አይችልም። ያ ጊዜ አልፏል። እባካችሁ ተው። ሚሊዮን ጊዜ የወያኔን ጠላትነት ለትግራይ ህዝብ ብትነግረው አይ መስሚያው ጥጥ ነው። አይሰማህም፣ አይሰማህም። ስለዚህ የማይሰማህን በግድ ስማኝ፣ እኔ ነኝ የማቅልህ፣ ለአንተ እኔ ነኝ የማቅልህ ማለት ይሄ ከእውቀት ማነስ የሚመጣ ነው። ከእውቀት ማነስ የሚመጣ ነው። እኔ የምፈልገው ህወሓትን ነው። ይግደለኝም፣ ይቆርጥመኝም፣ ይብላኝም እኔ ህወሓት ነው የሚያዋጣኝ ካለ የትግራይ ህዝብ let them do it። ምንም አያገባንም፣ ምንም አይመለከተንም። ጦርነት እንዴት ተጀመረ ለምትሉኝ ወንድምና እህቶቼ በትክክለኛው ልንገርህ፣ አሁንም ደግሜ ልንገርህ፣ ጦርነት የተጀመረው ትግራይን ተዘግቶ ምንም አይነት service እንዳይሄድ በማድረግ፣ ለፖለቲካ ግን ሶስቴ አራቴ ምግብ ገብቷል እንዲህ ሆኗል ይባል። ከዛ ውጪ ከውጪ ገንዘብ መላክ ትችላለህ ወይ? አትችልም። ለትግራይ ወንድምና እህቶች ገንዘብ መላክ አትችልም። ስልክ መደዋወል አትችልም። ምንም አይነት service መለዋወጥ አትችልም ከትግራይ ህዝብ ጋር። ያ ነገር ትክክለኛ አይደለም፣ አይደለም። ይሄ ነገር ትክክለኛ አይደለም። እቃወማለሁ። ትክክለኛ አይደለም። መንገድ ዘግተ፣ ምግብ ዘግተ፣ እያንዳንዱን service ዘግተ የትግራይ ህዝብ ኑር ማለት የጭካኔው ሰይጣን እንኳን እንደዛ አይጨክንም። ሰይጣን። ስለዚህ ይሄንን ነው እኛ እውነት ነው ጎረቤቶቻችን አደይ ነበሩ፣ ክፉዎች አልነበሩ። አብረን ያደግናቸው የትግራይ ወንድሞቻችን እና እህቶቻችን ክፉዎች ለእኛ አልነበሩ። እኔ የእህቶቼ የወንድሞቼ ልጆች አሉ፣ የትግራይ ልጆች ክፉዎች አይደሉም። ያልሆነ ስም ትግሬ እንደዚህ ነው እየተባልክ እየሳላችሁ የምታቀርቡት ነገር እግዚአብሔር ፍርዱን ይሰጣል። ተው። የትግራይ ህዝብ ህዝባችን ነው፣ ህዝባችን ነው። የፈለገ ነገር ቢሆን አብረን በልተናል፣ ጠጥተናል፣ ብዙ ነገር አለ። በፓርቲ ጉዳይ ከመጣ 27 ዓመት መናገር ትችላለህ። የተሻለ ጊዜ እንጂ እንደዚህ የጨቀየ ጊዜ አልነበረም፣ አልነበረም። 27 ዓመት በዚህ ደረጃ ኢትዮጵያ ወርዳ ተዋርዳ የኖረች አይደለችም። Never አልሆነችም። 27 ዓመት በዚህ ደረጃ ኢትዮጵያ ወርዳ የኖረች ሀገር አልነበረችም። ይሄ ሁላ ነገር የተገነባው ህወሓት በነበረችበት ጊዜ ነው። ሌቦች አሉ በሚገባ። የኦሮሞ ባለስልጣኖች ሌቦች አልነበሩም? የአማራ ባለስልጣኖች ሆዳም ሌቦች አልነበሩም በኢህአዴግ ጊዜ? እንደዛው ላይ የትግራይ ባለስልጣናት ሌቦች ነበሩ። የነበረ ነገር ነው። ግን በዚህ ደረጃ ወርደን በዘሬ የተነሳ በየቀኑ የምትገደል የምትጨፈጨፈበት ሀገር አልነበረንም፣ አልነበረንም። ፖለቲካቸው ላይ ካልመጣ በስተቀር ምንም አይነት service ከልክለው አያውቁም። ምንም አይነት service ከልክለው አያውቁም። በሚገርም ሁኔታ የምናየው ነገር ነው። አሁን እባካችሁ አሁንም ጦርነት አይበጅም። ጦርነቱ የተጀመረው የትግራይ ህዝብ እንዲሞት ስለተፈረደበት ነው። በአሁን ሰዓት አልስማማም። ይሄ ነው። ሳትበላ ሳትጠጣ የባንክ፣ የስልክ፣ የሆስፒታል፣ የምግብ፣ የምንም አይነት service ሳይሰጥህ ኑር ተብሎ ሲፈረድ ነው። ይሄማ አይሆንም ብለው ነው የሚታገሉት። በአሁን ሰዓት የወልቃይትና የራያ ጉዳይ ይቆየን። እስራኤልና ፊልስጤም እንዳንሆን የአማራው ህዝብ እስራኤልና ፊልስጤም ሆኖ ከትግራይ ህዝብ ጋር መኖር አስፈላጊ አይደለም፣ አይደለም፣ ተገቢ አይደለም። እዚህ ጋር ዋናው ብልጽግና ሆኖ እያለ በዚህ ጉዳይ የሚኮነነው አማራ መሆኑ ያመኛል። ዋናው ይህን ጦርነት በዚህ ጦርነት ውስጥ ዋናው እነሱ ሆነው የአማራ ህዝብ ግን ተጠያቂነት መሆኑ ያመኛል። እባካችሁ የአማራ ልጆች ብልጡ ነው። ይሄ ጦርነት አይገባህም። ብዙ የተፈናቀሉ፣ ብዙ የሚሰቀጥጥ ነገር ያለበት ነገር ሆኗል። አልፏል ይሄ ጊዜ። አሁንም እንደገና እየመጣ ነው። አይን አፍጥጦ የመጣበት ደግሞ አሁን ምክንያቱ የመጣበትን ሆይ ሆይ የሚል ሌሎች ናቸው። ይቺ እንዳትረሷ ወልቃይትና ራያ ለአማራው ማስፈራሪያ ናት። ኦ ወልቃይትና ራያን ሊወስድ ነው የመጣው ይባላል። 2 ዓመት በአሁን ሰዓት የትግራይ ህዝብ ወልቃይትና ራያ ሳይኖረው እየኖረ ነው። እሱ አይደለም ፖለቲካው። እባካችሁ የኢትዮጵያ መንግስት ማድረግ ያለብህ ነገር ካለ በትክክሉ ልንገር፣ ማድረግ ያለብህ ካለ በትክክሉ እንነጋገር። ጥላቻው ይቁም። የትግራይ ህዝብን የአማራ ህዝብን መጥላት ይቁም። ትልቁ የሚጀምረው ከዛ ነው። የአማራ ህዝብን፣ የአዲስ አበባ ህዝብን፣ አሁን የደቡብ ህዝብም ተጀምሯል። የትግራይ ህዝብን መጥላት ይቁም። ባለ ጊዜ ነኝ። ራሳችሁ ወጥታችሁ ከዶክተር አብይ ጀምሮ ፊት ለፊት የተናገራችሁት አሉ። አሁን ባለ ጊዜ ነኝ ብሎ ሁሉም አካም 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 እያለ ነው ብለህ ራስ መድረክ ላይ ተናግራል ዶክተር አብይ። ባለ ጊዜ ነኝ ተብሎ እየተሰራ ያሉ ስራዎች እንዳሉ አንተም ታውቃለህ። ባለ ጊዜ ነኝ። ይሄ ባለ ጊዜነትን ማስተካከል ይቻላል። በምን ማድረግ? የሁሉም በመሆን። ሰምቻለሁ። እኛን ያልተከተሉ ጅሎች፣ ጅላጅሎች፣ ጅላንፎች የሚሉ ስሞች ምናምን ሙድ እየተያዘ እኛን ያልተከተሉ በሙሉ ነው መሴጁ። ህፃን ልጅ የለም፣ ሁሉም ይግባባል። ጅሎች፣ ጅላጅሎች፣ ጅላንፎች፣ የብልጽግናን መንገድ ያልተከተለ በሙሉ መሰደብ አለበት። ብልጽግናን ያልተቀበለ፣ ብልጽግናን የማይፈልግ ሰው በሙሉ መሰደብ፣ መንጓጠጥ፣ መጠልሸት አለበት። የእኛ መንገድ ብቻ ትክክለኛ ነው ተብሎ ነው የሚናገረው። ይሄ ነው የሚያሳዝነው። በሙሉ የእኛ የብልጽግና መንገድ የመላእክት የፈጣሪ መንገድ ነው፣ እኛም ብቻ ተከተሉ፣ ሌላ ሀሳብ ካላችሁ ግን በስድብ እናሸማቅቃለን እያላችሁ ነው የመጣችሁት። ባለፈው በጣም በሚገርም ሁኔታ ዶክተር አብይ እኔን ለምን ትሰድቡኛላችሁ? ሀሳቤን መቃወም ትችላላችሁ፣ እኔን አትሳደቡ እያልክ ፓርላማ ላይ ስትናገር ሰማን። ለምን ሰደባችሁ ብለህ በጣም አድርገህ ስትናገር ሰማን። ዛሬ ደግሞ ራስህ ወጥተህ ጅሎች፣ ጅል ጅሎች፣ ጅላጅሎች እያልክ ትሳደባለህ። ራስህ ወጥተህ ሰው እንዴት ራሱ ያለውን እንኳን መልሶ ማገናዘብ ያቅተዋል? እንደው በፈጠረ የሰው ልጅ መልሶ እንዴት ማገናዘብ ያቅተዋል? ራሱ የተናገረውን ለምን ትሳደባላችሁ? አስተሳሰቤን ስደቡት፣ አስተሳሰቤን እንጂ እኔን አትሳደቡ ይልና እዚህ ጋር ጅል ጅሎች፣ ጅላጅሎች፣ ጅላንፎች እያለ ደግሞ መልሶ ይሳደባል። እንደዚህ አይነት ነገር ላይ ነው ያለ ነው። እራሳቸውን ዞር ብለው የማያዩ ሰዎች ነው ያሉ። እራሳቸውን ቆመው የማያዩ ሰዎች ነው ያሉት። ይሄ ነው የሚያሳዝነኝ። አሁንም እኔ ጦርነቱን አልደግፍም። የጦርነት ደጋፊ አይደለሁም። ጦርነቱ አሁንም የመጣው የትግራይ ህዝብ ምንም አይነት service ስላልተሰጠው ነው። ምንም አይነት ሙት የተባለ ህዝብ ነው። ይኸውልህ ማን ያውራ የነበረ ይላል። ምን ብሎ እንደጻፈ ልንገርህ። ቁረጠው ፍለጠው ስትል አልነበረም አንተ ቀዳዳ? የትግራይ ህዝብን ማንም አይጠላም፣ ወንድሞቻችን ናቸው። ህወሓት ጸረ አማራ ነው ይላል። ይኸውልህ የቱ ጋ ነው ዮኒ ማኛ ቁረጠው ፍለጠው የነበረው? እስቲ ና ና በላ ና ንገረኝ። የት ቦታ ነው የተባለው? የት ቦታ? ጦርነቱ ይቁም ለኢትዮጵያ አይጠቅምም እያለ የነበረውን ሰው ነው አይደለ? ፍለጠው ቁረጠው ዮኒ ማኛ ለምትለው። እንደዚህ አይነት ችግር ነው ያለባችሁ። እንዲህ አይነት ችግር ነው ያለው ኢትዮጵያ ላይ። አሁንም ጦርነት አስፈላጊ አይደለም እያልከው ፍለጠው ቁረጠው እያልክ ነው ይላል። ግን በሚያሳዝን ሁኔታ በራሱ profile እንኳን አይገባም። በራሳቸው ስም እንኳን አይገቡም። ደፍረው እንደኛ ፊት ለፊት እንኳን አይናገሩም። ህወሓትን ማውገዝ በነበረብኝ ጊዜ ለውጡ ሳይመጣ ከማንም በፊት ቀድሜ አውግዣለሁ። ይሄ መንገድ የትም እንደማያስኬዳቸው፣ ይሄ መንገድ ነገ ዋጋ እንደሚያስከፍል ከማንም በፊት እያንዳንዱ ዳይፐር ለብሶ አልጋ ስር በሚደበቅበት፣ በስሙ እንኳን ፌስቡክ በማይጽፍበት ሰዓት ወጥቼ ለብቻ ተናግሬ ያለው ሳልፈራ ህወሓት ለብቻ አንድ ሰው እናቱ የወለደችው ባልነበረችበት ሰዓት ለብቻ ህወሓት ይሄ ስራ የበላይነት ስራ አይጠቅምም፣ ትክክለኛ አይደለም ብዬ ብቻዬን የተጋፈጥኩ ሰው ነኝ። ገባ? አሁን ደግሞ ይሄ መንግስት የሚሰራው የትግራይ ህዝብን ላይ የሚካሄደው ነገር ትክክለኛ አይደለም እያልኩ ነው። ይሄ ነው ምናምን። እንደዚህ አይነት ሰዎች ነው ያሉበት ኢትዮጵያ። አሁንም ለማየት ያብቃችሁ። ነገ ይሄ ጦርነት ውሃ አይደለም የሚተፋው፣ የትግራይ ህዝብን service ይሰጠው። Service ከተሰጠው የትግራይ ህዝብ ወደ ጦርነት አይሄድም። እንደፈለጉ መውጣት እንደፈለጉ መግባት ከቻሉ በስምምነት ማለት ነው። እንደፈለጉ መውጣት መግባት፣ ቢዝነሶች መተላለፍ ከቻሉ፣ ምግብ መግባት መውጣት ከቻለ፣ service ኦች ከተሰጡ የትግራይ ህዝብ ጦርነት አይፈልግም። በጦርነት የነደደ ህዝብ ነው፣ ያለቀ ህዝብ ነው። ጦርነት ለዘመናት አምጣ የነበረ ህዝብ ነው። ጦርነትን የሚወድ ነገር አይደለም። ከጦርነት ከማንም በላይ ጦርነት አስከፊ መሆኑ የትግራይ ህዝብ ያውቃል። ከምንም በላይ የመጣው መንግስት ግን ትግራይ ላይ አይኑን ሳይተክል አይመለስም። መንግስቱ ኃይለማርያምን ማየት ትችላለህ። እንዳለ ምንም አይነት service ለትግራይ ህዝብ ሳይሰጥ ቀርቶ ነው የሁላ ለውጦች የመጡት። ሀውዚ ላይ ጨፍጭፎ ነው የትግራይ ህዝብ ጦርነት የጀመረው። እያንዳንዱ ነገር እባካችሁ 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 ጥሩ አይደለም። በአሁኑ ሰዓት ጥሩ አይደለም። ነገ ታያላችሁ። ነገ ፈጣሪ ምስክሬ ነው የምልህ። ነገ ታያለህ። ነገ ለቅሶ ታያለህ። እኔ service ኡ ከተከፈተ፣ የትግራይ ህዝብ እንደፈለገ መመላለስ ከቻለ፣ የትግራይ ህዝብ ውጭ ያለው ለወገኑ ገንዘብ መላክ ከቻለ፣ የትግራይ ህዝብ service ከተሰጠው ወደ ጦርነት ይገባል የምለው ምንም አይነት ነገር የለም፣ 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 የለም። ያን ነገር ካልሆነ ግን በእርግጠኝነት ነው የምልህ፣ ጦርነቱ ይቀጥላል። ጦርነቱ ይቀጥላል። ስለዚህ እባካችሁ፣ እባካችሁ፣ እባካችሁ ጦርነት እንዳይቀጥል service ይኑር ብዬ አስባለሁ። Comment ኣችሁን እስቲ አስተያየት ልስማ። ስድቦቹን ተዋቸው፣ ችግር የለው። ስድቡ ችግር የለው። ተሳዳቢዎቹን ተዋቸው፣ ችግር የለም። ጆኒ ጂ ብርሃኑ ይሄ ኤርትራዊ ነው፣ በእርግጠኛነት መናገር እችላለሁ። ምክንያቱም ጆኒ ተብሎ የሌላ የትግራይ ብሔር ሆኖ እኔን አይሰድብኝም። ኤርትራዊ ነው። It's okay። ኤርትራ ትግራይን ይጠላሉ እያልኩ አይደለም፣ ግን ገብተው የሚኮምቱትን የለኝ። እስቲ ልስማችሁ። ይኸው ይኸው ሊያችሁ እስቲ። ሊያችሁ ያ ልክ ነው። አሁን እያልኩ ያለሁት በእውነት እያንዳንዱን የትግራይ ጠይቅ እንትን አለ። ተስፋዬን አምጡ፣ ቲያ ተስፍሽን ጦርነት አይጠቅምም እያለ ከመጀመሪያው ጀምሮ ሲሰብክ የነበረ ነው። የተሰደበ ሰው ነው። የተጠላ ሰው ነው። ጦርነት ለኢትዮጵያ አይጠቅማትም። እባካችሁ ወደ ጦርነት አትግቡ ሲባል አንተ ባንዳ ለትግሬ እያገዝክ ነው እየተባለ፣ ትግሬ ስለሆንክ ነው እየተባለ ሲሰደብ ነው። አሁንም አብዛኛው የትግራይ ልጆች ጦርነትን አይፈልጉትም፣ አይፈልጉትም። አሁንም የኢትዮጵያ ሕዝብም ልክ ጦርነትን መፈለግ የለበትም። ለትግራይ ሕዝብ service ይሰጥ፣ በእውነት service ይሰጥ። እንደ ሌላው አንተ የሻዕቢያ ቡታንታ ናውጣ፣ እከካ ናውጣ። አንተ እኛ አትነግረንም ስለ ኢትዮጵያ ማንነት። ሂድዛ እከክ እከክ ውጣ እከክ እዛው ሄደህ እዛው በእኛ ጉዳይ ምን አባክም አገባ አገባ ሂድ እዛ። ሊመክረን ይፈልጋል እንዴ? እንዳትመጡ በእኛ። እኛ የምናወራው ስለ ኢትዮጵያ ጉዳይ ነው። ኢትዮጵያዊና ኢትዮጵያዊ ብቻ ነው የሚመለከተው። ወደ ሌላ አልሄድንም። ያወራሁት ስለ ኢትዮጵያ ጉዳይ ነው። በኢትዮጵያና በትግራይ መካከል ኢትዮጵያ ውስጥም ብትሆን ትግራይ የትግራይ ህዝቦች እየተበደሉ እንደሆነ በደንብ ነው የምናገረው። ህወሓትን ለምን ወደዳችሁ? ወደፊትም ይወዳሉ፣ ይወዳሉ። ይሄ ነገር ሊያጣላን አይገባም። ስለዚህ በእውነት ነው የምናገረው፣ የትግራይ ህዝብ service ይሰጠው፣ ጦርነት ይቆማል። Service ይሰጠው፣ ጦርነት ይቆማል። Service እስካልተሰጠው፣ service ስላችሁ ምንድን ነው? እያንዳንዱ የትግራይ ህዝብ ወደ መሀል ከተማ ገብቶ እቃ እየወሰደ፣ እቃ እየወሰደ ስላችሁ በግዢ እየወሰደ ወደ ትግራይ ህዝብ የሚያስፈልገው መድኃኒቶች ያስፈልጋል። ለትግራይ መድኃኒት የሚባል የለም። ምግብ ያስፈልጋል፣ ምግብ የሚባል የለም። ገንዘብ ያስፈልጋል፣ ምን ያስፈልጋል? ምንም ነገር የሚሰጥ የለም። ይሄ service እስካልተመለሰ ድረስ፣ ይሄ service ን እስካልተሰጠ ድረስ ጦርነቱ ይቀጥላል። እያንዳንዱ እዛ እየተራበ አይሞትም የትግራይ ህዝብ። ስለዚህ እባካችሁ ብልጽግና መሪዎች፣ እባካችሁ ይሄን ነገር እንደ ሰው ልጅ ቆም ብላችሁ አስቡ። እንደ ሰው ልጅ ቆም ብላችሁ አስቡ። ሁለተኛ ጦርነት አያስፈልግም፣ አያስፈልግም። ጦርነት ካልተፈለገ ደግሞ መፍትሄው ይሄንን ማድረግና ማድረግ ብቻ ነው። ለትግራይ service ይሰጠው፣ ጦርነት ይቁም። Service ካልተሰጠው ግን በየትኛውም በኩል አድርጎ ወደ መሀል ከተማ መግባት አለበት። የትግራይ ህዝብ መግባት አለበት፣ መኖር አለበት፣ መኖር አለበት። መኖር እየከለከልን ነው። እኛን ያልተቀበለ፣ ብልጽግናን ያልተቀበለ መኖር አይችልም የሚባል ህግ የለም። እባካችሁ እባካችሁ የብልጽግና ቦታ ያላችሁ ታዩናላችሁ፣ እንተዋወቃለን፣ ታያላችሁ። በእያንዳንዱ የምናደርገውን ነገር ታያላችሁ። እባካችሁ service ስጡ፣ ነገሮች ይስተካከሉ። የማትስማሙበት ነገር ካለ በይደር አሳልፉ። ህዝቡ ግን የሕክምናም ሆነ የማንኛውም የምግብ አገልግሎት፣ የተለያዩ አይነት የስልክም የባንክም service ይሰጠው። ስንቱ የትግራይ ልጅ ነው ባንክ freeze የሆነበት? ስንቱ ስንቱ ነው ቤቱ የተበረበረው አዲስ አበባ ውስጥ? ስንቱ ቤቱ የተበረበረው? ወርቅ አንድ ሁለት ወርቅ ያስቀመጡትን የተዘረፉት ስንቶች ናቸው? ስንት አይነት ስቃይ ነው። አይበቃም እንዴ? ሰውን ከዚህ በላይ በምን ልታሰቃዩት ነው? ይሄ ነው። አሁን የሚገርመው ደግሞ ይቺን ነገር እውነተኛ ስለተነገርክ የፈረደበት አለ። ኦ ስንት ከፍለው ነው ይባላል። ስንት ከፍለው ነው? አሁንም አሁንም እናገራለሁ፣ እባካችሁ አማራው ትግራዩ መጣላት የለብህም። በፍጹም መጣላት የለባችሁ። ከስህተቶቻችን እንማር። ልንገር፣ ወልቃይት አማራን አያኖርም፣ ራያ አማራን አያኖርም፣ አያኖርም። እሱን ተባብረን የምንፈታው ችግር ይሁን። የወልቃይትና የራያ ጉዳይ የፍልስጤምና የእስራኤል ጉዳይ እንዳይሆን ያስፈራኛል። ሁልጊዜ ሰሜኑ እንዲጋደልበት የተሰጠ አጀንዳ እንደሆነ ካልተረዳችሁ ምንም ማድረግ አልችልም። ሁልጊዜም ያቺ ቦታ የእስራኤልና የፍልስጤም ካልሆነች ዮኒ ማኛ ምን አለ ትላለህ። መጋደያ መባያ እንዳትስማማ ሁልጊዜ አጀንዳ ተሰጥተዋል። እዚህ በኩል ነገ ወሎ ከተማ ይሁን ሌላ የራሷን ክልል ትሁን ተብሎ ደግሞ ነገ አጀንዳ ሲወጣልህ ታያለህ። በኋላ አልነገረኝም እንዳትል፣ ነገ ወሎ የራሷ ክልል ናት ተብሎ ወሎ ክልል ተደርጎ እንደ አንድ ክልል ለብቻው ካልተሰጠ ምን አለ ዮኒ ማኛ ትላለህ። ብዙ አጀንዳዎች በዚህ በኩል ይሰራሉ። ብዙ አጀንዳዎች በጣም ይሰራሉ። እንዳይነገራችሁ ተደርጎ ማለት ነው። እባካችሁ አይጠቅምም፣ አይጠቅምም። እና እባካችሁ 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 ለህሊናችሁ ስትሉ ኑሩ። አዎ ቀድሞ መናገር ያሰድብሃል። ቀድሞ መናገር ያሰድብሃል፣ ያስወቅሳል፣ ምን ይልሃል። መጨረሻ ላይ አፋቸውን ዘግተው ዝም ይላሉ። ቀድሞ መናገሩ ግን ጥሩ ነው፣ ለታሪክ ይቀመጣል። አመት ሙሉ የትግራይ ህዝብ አመት ሙሉ ተዘግቶበታል። አንድ service የለው። አረ ህሊና ይኑረን ቤተሰብ። ጠይቀው ማንን? ዶክተር ቴድሮስ አድሃኖም ትልቅ news ላይ ነው የጻፈው። እኔ የትግራይ ቤተሰቦቼ የት እንዳሉ አላውቅም፣ ምን እንደሆኑ ይሙቱ ይኑሩ አላውቅም። ገንዘብ ለመላክ ፈልጋለሁ። አንድ ቀንም ደርሷቸው አያውቅም። ማድረስ አይቻልም። ገንዘብ ቢኖርስ ምኑን በል ምኑን ምግብ የለ ምን የለ ምን አድርገኝ ነው? የጭካኔ ጥግ እኔ በህይወቴ እንደዚህ አይነት የጭካኔ ጥግ ፈጣሪ ምስክሬ አይቼ አላቅም። እንደዚህ አይነት ዘግናኝ ዘመን ዘግናኝ ጭካኔ አይቼ አላቅም። በእውነት ነው። እባካችሁ የትግራይ service ሲሰጠው ጦርነቱ ይብቃ። Service ከተሰጠው ምንም አይነት ጦርነት አይኖርም። የትግራይ ህዝብ ክልል መሆን ነው የሚፈልገው፣ ይሁን፣ መብቱ ነው። ይሁን፣ ይፈቅዳል ህገ መንግስቱ። ይህን ህገ መንግስት አልሻሩትም አይደለ? እስካልሻሩት ይህን ህገ መንግስት መጠቀም ይችላሉ። ህገ መንግስት የማውጣት እኮ እውቀት ሲኖር ነው፣ ችሎታ ሲኖር ነው። እነሱ ባወጡት ህገ መንግስት ስልጣኑን ለእኛ ስጡን፣ ህገ መንግስቱ ግን የእናንተን እንጠቀም እያሉ ያሉት ብልጽግናዎች ናቸው። ኦ ስልጣኑን ለእኛ ስጡ፣ ኦ ህገ መንግስቱን ግን ከእናንተ። መጻፍ አይችሉም፣ እውቀት የላቸው፣ የራሳቸውን ነገር አሻሽለው ማውጣት መቅረጽ አይችሉም። ያውቁታል። ያንን ማድረግ በጣም ከባድ ስራ እንደሆነ ያውቃሉ። ስለሚያውቁት አያደርጉትም። ስለሚያውቁት አያደርጉትም፣ አይችሉም። ህገ መንግስት መቅረጽ ምን ማለት በትክክል አስተካክሎ ማምጣት no። ከየት መጥቶ እውቀት ከየት መጥቶ? ቢችሉማ ይሄ ህገ መንግስት የማን ነው? የወያኔ ህገ መንግስት ነው አይደለ ያለው ኢትዮጵያ ውስጥ አይደለ? የወያኔ ህገ መንግስት ነው ኢትዮጵያ የምትተዳደረው እስካሁን ሰዓት ድረስ። እስካሁን ሰዓት በወያኔ ህገ መንግስት ነው የምትተዳደረው ኢትዮጵያ። በወያኔ ህገ መንግስት እየተዳደረች ወያኔ ግን አገር አጥፊ ይባላል። It doesn't make any sense። እኔ ህጉን አውጥቼ የህጉ ባለቤት ሆኜ በእኔ ህግ እየተዳደርክ በእኔ ህግ እያስተዳደርክ አንተ ግን አታስፈልግም ማለት ይሄ ትክክለኛ ነገር አይደለም፣ አይደለም። እናሻሽለዋለን። የት ቦታ የትኛው አንድ አንቀጽ ተሻሽሏል? አንድ አንቀጽ እናሻሽላለን ብላችኋል። ብዙ ነገር እናደርጋለን ብላችኋል ብልጽግናዎች። እስቲ ንገሩኝ፣ አንድ አንቀጽ አሁን ካለው የተሻሻለ፣ አንድ አንቀጽ ወያኔ ካወጣችው ህገ መንግስት አንድ አንቀጽ የተሻለ አለ? ንገሩ። የተሻሻለ አለ? አምጡ። ከዛ እናወራለን። አንድ አንቀጽ በዚህ ህገ መንግስት መሰረት አንድ አንቀጽ የተሻሻለ ህወሓት ወይም ኢህአዴግ የሚጠቀሙበት አንቀጽ አንድ የተሻሻለ ካለ ደስታዬ ነው። አንድ የተሻሻለ ህገ መንግስት የለም። ይሄ ነው የሚያሳዝነኝ። ገባ? አሻሽሎ ቀርጾ ትክክል አድርጎ በሚገባው መንግስት ይሄ መንግስት ቢሄድ ኖሮ እኔ በጣም ደስተኛ ነኝ። አዎ እውነትም ይሄ መንግስት ይሄን ይሄን ይላል፣ ይሄ መንግስት ይሄን ይሄን ያደርጋል፣ ይሄ መንግስት ይሄን ይሄን አሻሽሏል ብለህ okay ትላለህ። በኢህአዴግ ህገ መንግስት ነው አሁን የምንተዳደረው። ግን ለታይታ ወያኔ ጠላት ነው ይልሃል። አያችሁ ልዩነት? ልዩ ይሄ ነው። በኢህአዴግ ህገ መንግስት፣ በወያኔ ህገ መንግስት ኢትዮጵያ እየተዳደረች እያስተዳደረች እያስተዳደረ ብልጽግና ወያኔ ወንጀለኛ ነው ይላል። ወንድምና እህቶቼ እስቲ ንገሩኝ፣ ይሄ ንገሩኝ። በህወሓት ህገ መንግስት ኢትዮጵያ እስካሁን ሰዓት 31 ዓመት እየተመራች ወያኔ ብቻ ነው ጠላት እየተባለ ግን ይነገርልሃል። Is that a true statement? ትክክለኛ statement ነው ይሄ? ትክክለኛ መሄጃ መንገድ ነው? አንድ የተሻሻለ ህገ መንግስት አለ? ከህወሓት ወይም ወያኔ ህገ መንግስት የተሻሻለ አንድ አለ? እስቲ ጻፉልኝ እዚህ ጋር ወንድምና እህቶች። ስለዚህ እንነጋገር በአግባቡ። ትክክል። እሺ፣ በጣም ጥሩ። እዚህ ጋር ያልከኝ ሰው ከየአበጋዝ ትክክል። ወይ ዘንድሮ የትኛው ህገ መንግስታችን ነው የምታወራው? ህገ መንግስቱ አይደለም እንደ እርስ በርሳችን የሚያባላን ያለው የዞረብህ ይለኛል። እስቲ ልንገርሽ ወይ ታዲያ ይሄ ህገ መንግስትን የሚያከብረው ይሄን ህገ መንግስት የሚከተለው የብልጽግና መንግስት አይደለም እንዴ? ታዲያ ለምን አትቃወሙም? ለምን አትቃወሙም ታዲያ? ለምን አትቃወሙም? አትቃወሙም፣ አትቃወሙም። የሙሉ የትግራይን ህዝብ ብትጠይቀው ለኢትዮጵያ የማይጠቅም ከሆነ ህገ መንግስት ቀደህ ጣለው ብሏል። የኢትዮጵያ ህገ መንግስትን የማይደግፈው ከሆነ ይሄኛውን አሰራር ይሄኛውን መንገድ ቀዳችሁ ጣሉት እስቲ፣ የማይጠቅማችሁ ከሆነ በእኛ እየተጠቀማችሁ እኛን ትወነጅላላችሁ እያላችሁ ነው እያሉ ነው ያሉት ህወሓቶች። እኛን እየወነጀላችሁ እኛ ባወጣነው በቀረጽነው ህገ መንግስት ትመራላችሁ። ይሄ በእውነት የሚያሳዝን እውነታ ነው። የሚያሳዝን እውነታ ነው። ይሄ የሚያሳዝን እውነታው በእነሱ ህገ መንግስት እየተጠቀምን እናንተ ዘርበሉ እኛ እናቅላችኋለን። የሚዘገንን እውነታ ይሄ ነው ለኢትዮጵያ ህዝብ። ወያኔን አንፈልግም፣ ወያኔ እንደዚህ ናት፣ ወያኔ እንደዚህ ናት። እሺ እስማማለሁ። ህገ መንግስቱን ለምን የወያኔ እንጠቀማለን? ለምን ለምን የሚመልስልህ አንድ ብልጽግና አታመጣ፣ አንድ ብልጽግና አታመጣም። ይሄን የሚመልስ ያ ነው የሚያሳዝነኝ። ማዘን ብቻ አይደለም፣ አሳፋሪ ነገር ነው። አሳፋሪ ነው። ስለዚህ አሁንም ጦርነቱ የተጀመረበት ምክንያት ከጦርነቱ በኋላ አመት ሙሉ የትግራይ ህዝብ ምንም አይነት service ስላላገኘ የሚበላው የለ፣ የሚጠጣው የለ፣ ሕክምና የለ፣ ምንም አይነት service ማግኘት ስላልቻለ የግዴታ ወደ ጦርነት ተመልሷል። ይሄ ነገር አማራጮች አመት ሙሉ ቢጠብቅ ምንም አይነት አማራጮች አልተሰጠውም። ስለዚህ ለዚህ ነው ወደ ጦርነት የተገባው። ምክንያቱ ይሄ ነው። የጦርነቱ ነገር እንዲቆም ከተፈለገ፣ የጦርነቱ ነገር እንዲቆም ከተፈለገ አሁንም እናገራለሁ፣ ትግራይ service ይሰጥ፣ ስልኩ ይስተካከል፣ ኤሌክትሪክ ይግባ። ጨለማ ውስጥ ነው ያለው። መብራት ይግባ፣ ስልክ ይግባ፣ ምግብ ይግባ። ይሄ ህዝብ ባንኮች መስራት ይጀምሩ። ይሄ ህዝብ በስነ ስርዓት መኖር ይጀምራል። ይሄ ነገር እስካልሆነ ድረስ ግን ጦርነቱ በአማራ፣ በአፋርና በትግራይ ክልል ውስጥ እንደሚሆን እርግጠኛ አድርጌ እነግርሃለሁ። ያ አማራ ክልል፣ አፋር ክልል፣ ትግራይ ክልል የጦርነት ቀጠና ለረጅም ዘመናት እንደሚሆኑ እነግርሃለሁ። ለረጅም ዘመናት። ይሄ ደግሞ ታስቦ ታቅዶ calculate ተደርጎ የመጣ ሀሳብ ነው። ይህንን ሀሳብ የአማራም የአፋር ልጆችም ህዝብም መቃወም አለበት። ጦርነቱ ከይቅርታ ጋር ብልጽግና ከመጣ ጀምሮ ብልጽግናን የትግራይ ህዝብ ተቃውሞታል። ከመጣ ጀምሮ ከ3 ወር በኋላ ሙሉ በሙሉ የተቃወመው የብልጽግናን መንግስት እንጂ የኢትዮጵያን ህዝብ አይደለም። ይሄ ደግሞ የተለያዩ ማስረጃዎች ማየት ትችላላችሁ። የተለያዩ ነገሮችን የብልጽግናን አልተቀበለውም። ዶክተር አብይን አልተቀበሉትም፣ አልተቀበሉትም። ሙሉ no ይሄ ሰው ትክክለኛ አይደለም ብለዋል። መብታቸው ነው። ነው አይደለም፣ እሱ የህዝብ ጉዳይ ነው። ግን ይህንን ነገር የተቀበሉት አሁን መጥተው ቢሆን እሺ፣ ከበፊትም ጀምሮ ነው ያልተቀበሉት። ያልተቀበሉበት ምክንያት ደግሞ የምታዩት ነገር ነው። ስለዚህ ባካችሁ አሁንም የኢትዮጵያ ህዝብ ጦርነት አንፈልግም የሚል መንግስት ትሰማላችሁ አሁን በየቦታው። እኛ ግን ጦርነት አንፈልግም ከጀመሩ ግን እንደዚህ እንደዚህ የሚባለው ምክንያቱ ዋናው የትግራይ ህዝብ ምንም አይነት service ስላላገኘ ይሄንን service ለማግኘት የግዴታ ጦርነት ውስጥ መግባት አለበት። የግዴታ።
የግዴታ ጦርነት ውስጥ መግባት አለበት። መንገድ ማግኘት አለበት። መንገድ ማስከፈት አለበት። ነገሮች ወደ ትግራይ እንዲገቡ ማድረግ መቻል አለበት። ህዝቡን ማዳን አለበት። ስለዚህ የሚሄደው መንገድ የትግራይ ህዝብ ትክክለኛ መንገድ ነው። እምቢ ተብሏል። በዚህ በኩል በረሃብ እለቁና ሙቱ ተብሎ ተፈርዷል። ያ ነገር ይስተካከል። እርግጠኛ ነኝ ይሄ ቪዲዮ ያሰድበኛል። በእርግጠኝነት ነው የምነግርህ፣ ሙልጭ አድርጎ ያሰድበኛል። ከ6 ወር በኋላ ግን እናየዋለን። ለታሪክ ይቀመጣል ይህ ቪዲዮ። ከ6 ወር በኋላ ታየዋለህ። ለታሪክ ተቀምጦ ከተሰደብኩ በኋላ፣ ሆይ ሆይ ከተባለ በኋላ፣ ብዙ አይነት ነገር እኛ ኢትዮጵያን እንደዚህ ያደርጉ፣ አማራ እንዲያደርጉ ምናምን ተብሎ ፖለቲካ ከተሰራበት በኋላ ከ6 ወር በኋላ ወጥተው ደግሞ አሃ እነዚህ እኮ ልክ ነበሩ ተብሎ ይባላል። ያውቁታል እንደሆነ፣ የምናገረው እውነት እንደሆነ ያውቃሉ። ህዝብ በረሃብ አይቀጣ፣ በበሽታ አይቀጣ፣ በምግብ አይቀጣ እያልኩ ነው። ህዝብ እንደ ህዝብ ትግራይ ህወሓትን ትወዳለች። አዎ ትወዳለች። መብት አላቸው በትክክል። ህወሓት ትግራይን ታስተዳድር ታስተዳድር፣ አይመለከተንም። አንድ ዓመት አይደለም ሚሊዮን ዓመት ለህወሓት ትግራይን መግዛት ካለባት ልግዛ ካለች ይመቻት፣ አያገባንም፣ አይመለከተንም። ለትግራይ እኛ ለትግራይ አስተሳሰብ ለምን ህወሓትን ወደድሽ ብለን ያዙ ይልቀቁኝ ማለት የለብንም፣ የለብንም። ስለዚህ እባካችሁ እባካችሁ ብለዋል። ይኸውልህ ሰው ሁሉ ዘመዴ በጣም ጥሩ ጥያቄ ነው። ጦርነት ከመክፈታቸው በፊት በፍትህ ይሰጠን ቢሉ ጥሩ ነበር። አመት ሙሉ ነው የጠየቁት። አመት ሙሉ ፍትህ እያሉ ሲጠይቁ ነበር። አመት ሙሉ የትግራይ ህዝብ ሰሚ የለም። አመት ሙሉ ይኸው ጦርነቱ ቆሞ፣ አመት ሙሉ ጦርነት ቆሞ፣ እባካችሁ ፍትህ ስጡ፣ በሰላም ይሁን፣ መብራቱ ይለቀቅልን፣ ውሃ ይለቀቅልን፣ የባንክ service ይለቀቅልን፣ ምግብ ይግባ ይውጣልን ቢባል የሚሰማ የለም። ምንም ምንም የሚሰማ የለም። እነዚህ አይነት ሰዎች ናቸው የሚያሳዝኑ። ፈጣሪ ግን መልስ አለው። እስራኤላውያን ብዙ ስለሆኑ አይደለም ያሸነፉት። ዓለምን የሚገዙት ብዙ ስለሆኑ አይደለም። ዓለምን የሚያሾሩት ብዙ ስለሆኑ አይደለም። የእግዚአብሔር ሀቅ ስላላቸው ነው። እስራኤላውያን በአሁን ሰዓት ዓለም ላይ አለ ከተባለ ከማንም በላይ የሆኑት። አሁንም በሀቅ ሲጠይቁ እባካችሁ መንገድ ይከፈትልን፣ ውሃ፣ መብራት፣ ሆስፒታል፣ ባንክ ስራ ይጀምርልን አመት ሙሉ ሲባል እምቢ ብለዋል። እምቢ አናደርግም ብለዋል። እምቢ ብለዋል። አሁን ጦርነት የጀመሩት እነሱ ናቸው ብለው ያወራሉ። የጭካኔ ጭካኔ በጣም በትግራይ ህዝብ ላይ ተካሂዷል። ሀቅን እንጂ እኔ አማራ ስለሆንኩ ሀቅን እንጂ የተባለልኝን እሰይ እንኳን ድብና አልልም። ምክንያቱም እግዚአብሔር አይፈቅድም። እግዚአብሔር አይፈቅድም። በነበረው ጦርነት ላይ አስቀያሚ ነገር መጀመሪያ የተናገርኩ ቪዲዮ አለ። ይሄ ጦርነት አማራው አይመለከትህም፣ እባክህ እንዳትገባ ብዬ ለአማራው ስናገር አንተ ባንዳ ወያኔ ነው ያሉኝ። አሁንም ይሉኛል። አሁንም ለአማራ ህዝብ ጦርነት አያስፈልግህም እንዳትገባ ስል አሁንም ባንዳ በለኝ። ለአማራ ህዝብ በፍጹም ጦርነት አልመኝለትም። በፍጹም በፍጹም። አልመኝለትም፣ አልመኝለትም። በፍጹም ለአማራ ህዝብ ጦርነት በቃ፣ ለትግራይ ጦርነት በቃ፣ አፋር ህዝብ ጦርነት በቃ። እባካችሁ service ኡ ይሰጥ፣ Service ይሰጥ። የዛኔ ጦርነቱ ያከትማል። ጦርነቱ እስካሁን የሚቀጥለው service ስለሌለ ነው። ይህን ዋናው mission ኑን መደበቅ ይሄ ነው መንግስት እየሰራ ያለው። በአማራ፣ በትግራይ፣ በአፋር የሚሰራው ሴራ በማንም አይሰራም። አሁን ብዙ ስለተናገርሽ ታግሼሽ ነበር። አሁን ላባርሽ አይመስልሽም? አዎ፣ በቃሽ። ስለዚህ የትግራይ ህዝብ እንዳትረሱ፣ አንድ ዓመት ሙሉ ሲለምን ነበር። የሰላሙ መንገድ ያዋጣኛል ብሎ ከኢትዮጵያ መንግስት ጋር ለመደራደር ብዙ ጊዜ አድርጎ reject ተደርጓል። ጥያቄዎቹ ሁሉንም መመለስ የለብህም። የ service ጥያቄዎች ግን ትክክለኛ ጥያቄዎች ናቸው። ትክክለኛ የ service ጥያቄዎች ውሃ፣ መብራት፣ ስልክ፣ ሕክምና፣ ምግብ፣ ትክክለኛ እነዚህ አምስቱ ጥያቄዎች ትክክለኛ ጥያቄ ነበሩ። ይሄ ሌላውን አንመልስላችሁም፣ የክልል የገለመሌ ጥያቄውን አንመልስላችሁም። ይሄን ግን basic የሆነ ጥያቄ እንመልሳለን ቢሉ ቢያንስ ጦርነቱ ይቆይ ነበር። አይፈልጉትም። ምን ብሎ ያስባሉ? ወያኔ ያንሰራራል። ሙሉ የትግራይ ህዝብ ወያኔ ነው። ሙሉ የትግራይ ህዝብን እንግዲህ ማጥፋት አለብህ ማለት ነው። Almost ሙሉ የትግራይ ህዝብ ወያኔ ነው። ያንን የትግራይ ህዝብ ሙሉ በሙሉ አጠፋለሁ የዘር ማጥፋት ከሆነ እሱን በትክክለኛው ተናገሩ። መፍትሄው ጥያቄ አሁን ስለገባ ነው ዘሪሁን። እኔ እያልኩ ያለሁት መፍትሄ service ይሰጣቸው። የምኑ service? የውሃ፣ የመብራት፣ የምግብ አገልግሎት፣ የባንክ አገልግሎት እና ሕክምና መድኃኒቶች ወደ ትግራይ ክልል እንዲገቡ ይደረጉ። ያ ነገር ጦርነቱን ያበርደዋል። ያ ነገር ህዝባችን ወደ ጦርነት ዳግመኛ እንዳይገባ ያደርጋል። ያንን ነው እያልኩ ያለሁት። ወደ ትግራይ ክልል እንዲገባ ያስፈልጋል። ያ ነገር ካለ ጦርነት አይኖርም። የወልቃይትና የራያ ጉዳይ በድርድር ይፈታል። እኔ ሙሉ በሙሉ የአማራ ነው ብዬ ነው ማምነው። በታሪክም ብትሄድ የአማራ ነው ይላል። ግን በድርድር ይፈታል የሚባለው ነገር ይቀመጥ። ድርድሩ 20 ዓመት፣ 30 ዓመት፣ 40 ዓመት ሊፈጅ ይችላል። That's fine። ግን ህዝብ አይገዳደልበት፣ ህዝብ አይሙትበት። ይህንን ነው እያልኩ ያለሁት። ህዝብ አይሙትበት፣ ህዝብ አይጨፍጨፍበት፣ ህዝብ አይገደልበት እያልኩ ነው ያለሁት። ኢትዮጵያ አንድ ናት። ኢትዮጵያ ሀገሬ ናት። ኢትዮጵያ ምንድን ናት? ውስጥ ግን በመሀል በርስት ትጣላለህ፣ በርስት ትገዳደላለህ፣ በርስት ትጨፋጨፋለህ። ምን አይነት ኢትዮጵያ ነው የምታወራኝ? እዛ ዶክተር አብይ በስነ ስርዓት ይነግርሃል። እዚህ በክልል ውስጥ ለውስጥ የሚርመጠመጥ እንጂ ኢትዮጵያን የሚል አይከበርም ይልሃል። እዚህ ጋር መጥቶ ግን ዋናው ትልቁ ኢትዮጵያ ውስጥ ያለው ጸብ የክልል ጸብ ነው። የክልል ጸብ ነው ዋናው። አንድ ክልል ላይ ያለ ክልሉ የሚኖር ሰው ሁለተኛ ዜጋ ነው። ሁለተኛ ዜጋ ነው። የትም ቦታ ብትሄድ በአሁኑ ሰዓት ሁለተኛ ዜጋ ነው። ባሪያ ነው ለዛ ክልል። ኢትዮጵያዊነት የለም። ባሪያ፣ ለዛ ክልል ባሪያ ነው። ሁለተኛ ዜጋ ነው። እውነቱን መናገር ስለሚፈራ ነው። ሁለተኛ ዜጋ በዛ ክልል ላይ ምንም አይነት service ቅድሚያ አይሰጥም። እንደሌላው እኩል አትታይም። ያንን ነው የምለው። ስለዚህ አሁንም እባካችሁ ጦርነቱ እንዳይኬድ ከተፈለገ ደጋግሜ የምናገረው፣ ከይቅርታ ጋር ደጋግሜ የምናገረው ትግራይ ላይ service ይሰጥ። ትግራይ ላይ service ከተሰጠ ይሄ ጦርነት ኢትዮጵያን አያስፈልግም ብዬ አስባለሁ። ይሄን እላለሁ። ሰላማችሁ ይብዛልኝ። መልካም ጊዜ።